የጋሞ ልማት ማህበር መሰረቱን በጋሞ ዞን አድርጎ በ1960ዎቹ ዓመተ ምህረት የተመሰረተ ሲሆን፣ በዋነኝነት የማህበረሰቡን ችግሮች ለመቅረፍ እንዲሁም የእርስ በርስ መተጋገዝ ባህልን ለማስፋት በማለም ነበር ጅማሮውን አሃዱ ያለው። ዛሬ ላይ ማህበሩ በተለያዩ የልማት ስራዎች ተሰማርቶ ማህበረሰቡን በማገልገል ላይ ይገኛል። እየሰራቸው ከሚገኙ ስራዎች መካከል የሆርቲካልቸር ልማት አንደኛው ነው።
ወደ 700 ሄክታር አካባቢ ማሳ አለው። እዚህ ማሳ ውስጥ በዋናነት ሶስት ዘርፎች ላይ ነው በብዛት እኛ የምንሳተፈው። አንደኛው ሆርቲካልቸር ዘርፍ ነው። ፍራፍሬና ሌሎች vegetable ኦችን አጠቃሎ የያዘ ነው። ሁለተኛው ምርጥ ዘር የምንለው ነው። ምርጥ ዘርና green የምናለማበት ሁኔታ አለ። ሶስተኛው ፍራፍሬ ላይ በተለይ ሙዝ፣ አቮካዶና ፓፓያ ዘርፍ ላይ በብዛት ተሰማርተን ነው የምንገኘው።
የልማት ማህበሩ ከሆርቲካልቸር ልማት ጎን ለጎን በእንስሳት ሀብት ልማት ተሰማርቶ ውጤቱን ከመደበኛ ዋጋ ቅናሽ በማድረግ ለአካባቢው ማህበረሰብ እያቀረበ የሚገኝ ሲሆን፣ በዚህም ለከተማው ብሎም ከከተማው ውጭ ለሚገኙ ነዋሪዎች የአቅርቦት እጥረቶችን በመፍታት ላይ ይገኛል።
እንቁላል ጣይ ዶሮዎች Bovans breed ኦች 1070 አካባቢ ያሉን በ stock፣ እነሱን ተተኪ ደግሞ ሌሎች ጫጩቶች እየደረሱ ይገኛሉ። እንደዚሁ 1000 የሚሆኑ የ45 ቀን ሳሶ breed ጫጩቶች ደግሞ ከ3000 በላይ ያሉ እጃችን ላይ። ለስጋ የሚቀርቡ የስጋ ዶሮዎች ደግሞ ከ500 በላይ ለጊዜው አሉ። እነዚህም የተዋጽኦ ምርቶች ትኩረት ሰጥቶ የሚሰራባቸው ዋና ዋና ዘርፎች አሉት። የመጀመሪያው የዶሮ ሀብት እርባታ ነው። የወተት ሀብት እርባታ አለ። እንደዚሁም ደግሞ የበሬ ድለባ ስራ አለ። የበግና ፍየል ማሞከት ስራ አለ። እነዚህም base አድርጎ ለአካባቢው ማህበረሰብ ተገቢውን የሆነ ጥራት ያለው፣ የጤና ስጋት የሌለው ተመጣጣኝ ዋጋ ለአካባቢው ማህበረሰብ እያቀረበ ይገኛል።
የጋሞ ልማት ማህበር በተለይም የሆርቲካልቸር ምርትን ከዞኑ ማህበረሰብ አልፎ ወደ መሀል ሀገር በመግባት የገበያ መረጋጋቱን ስራ በስፋት እየሰራ የሚገኝ ሲሆን፣ ለዚህም ያግዝ ዘንድ በአዲስ አበባ ከተማ ሶስት የገበያ ማዕከላትን በመገንባት ለማህበረሰብ ተደራሽ መሆኑን ተጠቁሟል። በተመሳሳይ በእንስሳት ተዋጽኦ ምርቱም እንዲሁ ለአካባቢው ማህበረሰብ ለማድረስ በስፋት እየሰራ ይገኛል ተብሏል።
አታክልት አካባቢ አመት ሙሉ እናመርታለን፣ አመት ሙሉ እንሸጣለን። በጣም discount በሆነ ዋጋ አርሶ አደሩን፣ አካባቢው ማህበረሰብ፣ ህብረተሰቡ ኑሮ የማረጋጋትን ስራ በሰፊው እየሰራን እንገኛለን ማለት ነው።
ከ20 ሺህ በላይ የዶሮ ጫጩቶች ለማህበረሰቡ ይሰራጫሉ። ከ20 ሺህ በላይ ስል በየዘርፉ ለምሳሌ ዝርያ ያላቸው የእንቁላል ጣይ ዝርያ የሚባሉ አሉ፣ Bovans breed የሚባሉ፣ እንደዚሁ ደግሞ ሳሶ breed የሚባሉ አሉ፣ ለስጋም ለእንቁላል የሚሆኑ። እነዚህ እያንዳንዳቸው ቢያንስ እስከ 20 ሺህ ድረስ በአመት ለማህበረሰቡ እናቀርባለን። ከዛ ባሻገር ደግሞ የእንቁላል ምርት በተገቢው ጤና ክትትል የተደረገበት በተመጣጣኝ ዋጋ ለማህበረሰቡ በበቂ ሁኔታ እያሰራጨን እንገኛለን።
ማህበሩ ከዚህ ቀደም በአካባቢው ማህበረሰብ መዋጮ የሚተዳደር የነበረ ቢሆንም፣ ነገር ግን በዚህ አካሄድ በሚፈለገው ርቀት ልክ መጓዝ አልቻለም የሚሉት የማህበሩ ዋና ስራ አስፈጻሚ፣ ይህንን ታሳቢ በማድረግ ወደ ግብርና እንዲሁም ተያያዥ ለድጋፍ የሚሆን ሀብት የሚገኝበት ስራዎች በመስራት ላይ ይገኛል ብለዋል። በሚገኘው ትርፍም በዞኑ እንዲሁም በሌሎች አካባቢዎች በዝቅተኛ ኑሮ ለሚገኙ የማህበረሰብ ክፍሎች የበጎ ፈቃድ አገልግሎት እየሰጠ እንደሚገኝ ዋና ስራ አስፈጻሚው ይናገራሉ።
ከዚህ ከምናገኘው ትርፍ በ charity ው በትምህርት ላይ ስራ እየሰራን ያለ ነው። በርካታ ተማሪዎች የምናስተምራቸው አሉ። በዩኒቨርሲቲ አሁን አቅመ ደካማ ልጆች እኛ የምናስተምራቸው ከ345 በላይ አሉ። በጤናው ዘርፍ ላይ የጤና ተቋማትን መገንባት፣ ጤና ኬላ ገንብተናል። አሁን እዚህ በሰፈራ የሄዱ ሰዎች በወባ በሽታ ይሰቃዩ ነበርና ያን እንትን ችግር ከመቅረፍ አንጻር እኛ አሁን ጤና ኬላ ገንብተን መንግስት ደግሞ ጤና ባለሙያዎችን መድቧል።